ጄቲቪ አፋላጊ በጄቲቪ ኢትዮጵያ ኢትዮጵያዊነት መልካምነት ስንል እንግዲህ የማህበረሰቡ ቴሌቪዥን ጣቢያ እንደመሆኑ፣ የህዝብ ቴሌቪዥን ጣቢያ እንደመሆኑ ማህበረሰቡን ማገልገል አለብን በሚል ነፃ የማስታወቂያ አገልግሎት እየሰጠን እንገኛለን። በዚህ እድል ቤተሰቦቻችሁን ያጣችሁ እንድትጠቀሙ እንጋብዛለን። እንግዲህ በኢትዮጵያና በኤርትራ መካከል የተፈጠረውን ችግር በማስመልከት ነው ይህንን ፕሮግራም የጀመርነው። ነገር ግን በቀጣይነትም ኢትዮጵያ ውስጥ ነው የተጠፋፉ ቤተሰቦችንም ለማገናኘት በቋሚነት የምን አዲስ ፕሮግራማችንን ለጄቲቪ አፋላጊ ፕሮግራም አድርገናል ማለት ነው። ቤተሰቦች ተገናኝተው እንግዲህ እኛ ጋር ያሉን መረጃዎች መጥተው ቤተሰቦች እስኪገናኙ ድረስ ይህ ፕሮግራም በምን አዲስ ፕሮግራማችን የጄቲቪ አፋላጊ ፕሮግራም አየር ሰዓቱን አድርገነዋል። ቀደም ሲል በጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ የምናቀርባቸውን የፕሮግራም ፎርማቶች ወደ ጆሲ in the House Show ወስድናቸው በምሽቱ ፕሮግራሞቻችን ላይ ጆሲ in the House Show ላይ አዳዲስ ጉዳዮችን እየቀላቀልን እናሳያቸዋለን። ይህንን የምን አዲስ ፕሮግራማችንን ግን ለጄቲቪ አፋላጊ ፕሮግራማችንን እንዲሆን አድርገናል። ይህን ያደረግንበት ምክንያት በኤርትራና በኢትዮጵያ ከ1000 በላይ ቤተሰቦቻቸውን የሚፈልጉ ቤተሰቦች እየተመዘገቡ ነው። ከዚህ በኋላም ቁጥሩ እየጨመረ እንደሚመጣ ስለተረዳን ይህንን አየር ሰዓት ለምን አዲስ ፕሮግራማችንን ለጄቲቪ አፋላጊ ፕሮግራም አድርገነዋል ማለት ነው። ይህንን እድል በያላችሁበት እንድትጠቀሙ በዚህ አጋጣሚ ለማስገንዘብ እወዳለሁኝ። በውጭ ዓለም የምትኖሩ ደግሞ ቤተሰቦቻችሁን የምትፈልጉ ካላችሁ ከታች በምናስቀምጠው ስልክ ቁጥር በቫይበር፣ በዋትሳፕ፣ በተለያዩ በዚህ በ social media ቪዲዮቻችሁን ወደ ጎን አድርጋችሁ ስልካችሁን በጥራት እየቀረጻችሁ ተጨማሪ ፎቶዎችንም አብራችሁ እየላካችሁ እኛ እዚህ edit አድርገን ወደ ተመልካች እናቀርባለን። ቤተሰቦቻችሁ እንድታገኙም እድሉን እንፈጥራለን ማለት ነው። ስለዚህ በመላው ዓለም የምትገኙ ፈላጊዎችም ይህን እድል እንድትጠቀሙበት በዚህ አጋጣሚ ለማሳሰብ እወዳለሁኝ። አሁን በቀጣይ አንዲት ፈላጊ ከአስተርጓሚው ጋር እዚህ ትገኛለች። ወደ እነሱ ወስዳችኋለሁኝ። ስምሽን ማን ልበል?
ሩት ብዙነህ ዳምቶ።
ሩት ብዙነህ ዳምጠው።
ዳምቶ።
እሺ፣ ከዚህ አሁን ኢትዮጵያ የመጣሽው ከአስመራ ነው? ከየት ነው የመጣሽው?
ካብ ሮማ።
ከሮማ ነው የመጣሽው። አባትሽን ለመፈለግ ነው የመጣሽው? እሺ፣ እንግዲህ እንዴት እንደሆነ ንገሪን እስቲ። ስለ አባትሽ በደንብ አውሪንና።
Allora, okay, ብትግርኛ።
አዎ፣ በትግርኛ አውሪ፣ እሷ ትተረጉማለች።
እሺ። Allora, ኣብ ኤርትራ ተወሊደ። ብሓበሻ ማለት እዩ ብ80፣ ብ81 82 ኣብ ባሕሪ ኣየር ዝሰርሕ ነይሩ ማለት እዩ ኣቦይ።
የት እዛ ማሰዋ ነው ወይስ?
ኣስመራ፣ እቲ ናቶም ግሩፕ ኣስመራ ነይሩ። ባሕሪ ኣየር።
ቤዙ?
እቲ ቤዙ ኣስመራ ነይሩ።
እሺ።
ብ81፣ 82፣ 83 ማለት እዩ። ዳሕራይ ኣነ ተወሊደ፣ ኣብ ጥምቀተይ ገለ ከይዱ፣ ፐርኪ ሕጂ ኣደ የላን፣ ሶ ሕጂ ጎረባብትና ብላኒ፣ ገሊአን ኣሜሪካ ከይዱ ብላኒ፣ ገሊአን ንኣዲስ ኣበባ ተመሊሱ ብላኒ። ዓሌቱ ናቱ ጎጃም ነይሩ። ጎጃም ፋሚሉ ዘቕመጡሉ ቦታ ከዓ ኣብ ኣዲስ ኣበባ ኡራኤል፣ ዞና ኡራኤል። ባስታ ብዙሕ ዝፈልጦ ነገር የለን።
ማለት ያው እሷ ያለችው እንግዲህ በ81 እና በ82 ዓመተ ምህረት እና በዛ ታይም ውስጥ ነው የጠፋው። እና እሷ የ7 ወር ልጅ ሆና ነው ሰውየው አድራሻው የጠፋው ማለት ነው።
አባቷ።
አባቷ። እና ምንም አይነት ኢንፎርሜሽን የላትም። እና እናቷ ደግሞ እንደነገረቻት ኡራኤል አካባቢ ይኖራል እና ይሄ ባህር ኃይሉ ኤርትራ ውስጥ ነው፣ ለኤርትራ ነው የሚሰራው። ኢትዮጵያ አየር እንትን ሆኖ ለኢትዮጵያ ነው የሚሰራው ባህር ኃይሉ።
ቀደም በደርግ ጊዜ እንግዲህ ባህር ኃይል ነበረ።
81 ነው፣ 82።
በቡዛየው ዳምጠው ነው የሚባለው አባቷ ስም። ብዙነህ ዳምጠው ባህር ኃይል ነው የሚሰራው። ሌላው ደግሞ ቤተሰቦቿ ስድራ ቤተሰቦቹ ኡራኤል አካባቢ ነው ያሉት። እዚህ ጋር ምንድነው 81 82 አቆጣጠር ማለት ነው።
ብሓበሻ 81
ጎጃም ያልሽው ታዲያ የት ነው?
ዓሌቱ ጎጃም ነይሩ።
የተወለደው ሰውየው ጎጃም
የተወለደው ጎጃም ነው። አሁን ግን ይኖራል ተብሎ የሚታሰበው
ኡራኤል
ኡራኤል አካባቢ።
ስለዚህ አንቺ በ7 ወርሽ ነው እሱ ወደዚህ የመጣው።
ጎረባብቲ።
ምንም ስለ አባትሽ የምታውቂው ነገር የለም ከዚህ ፎቶ በስተቀረ ማለት ነው። ይሄ የአባትሽ ፎቶ ነው። አግኝተሽውም አታውቂም ጭራሽ። እንደው ምንም መረጃ የላቸውም ማለት እንደው ከዛ በኋላም እዚህ ይኖር ወይ ወንድሞቹ፣ እህቶቹ፣ ቤተሰቦቹ፣ እናትሽ በህይወት የለችም? በስንት ዓመትሽ ነው በህይወት የሞተችው? እሷ?
13 ዓመት ነይርና።
ምንም አልነገረችሽም ከዚህ ውጪ አሁን ከነገረችሽ ውጪ? በጣም ያሳዝናል። ያው እንግዲህ ያለ አባት ማደግ ትንሽ ከባድ ነው የሚሆነው። እንግዲህ አባትሽንም ሳታውቂው እና ያው ያለሽበትን ሁኔታ ለመገመት አይከብደንም። አባትሽን እናገኛለን ብለን እናስባለን። እንግዲህ አባቷ ብዙነህ ዳምጠው ይሰኛል።
በኤርትራ ባህር ኃይል ውስጥ ነበር የሚሰራው። በ81 በ82 በኢትዮጵያ አቆጣጠር ወደ ኢትዮጵያ እንደመጣ ነው የሚታወቀው። ትውልድ ቦታው ጎጃም፣ ቤተሰቦቹ ደግሞ እዚህ ኡራኤል አካባቢ እንደሚኖሩ ነው መረጃ ያላት። እንግዲህ እሷ የምትኖረው አሁን ጣሊያን ሀገር ሮማ ነው የምትኖረው። መቼ ነው የሄድሽው ወደዛ ወደ ጣሊያን ሀገር? ምን ያህል ዓመት ኖርሽ?
ቅድሚ 14 ዓመት፣ 15 ዓመት።
የሄድሽው?
አዎ።
እዛ ኑሮ እንዴት ነው?
ጥሩ።
ጥሩ ነው።
አዎ።
በጣም ቆንጆ። አማርኛ ለምንድን ነው የማትችይው?
ትንሽ ትንሽ ሮማ ትንሽ።
ሮማ ሆነሽ ትችይ ነበር እኮ አይደል? እንደውም ውጭ ሀገር ሲወጡ ኤርትራውያን አማርኛ በደንብ ይችላሉ።
አዎ።
13 14 ዓመት ግን መቻል ነበረብሽ። እንደው እስቲ ለአባትሽ ባለበት እስቲ መልእክት አስተላልፊ እስቲ ለአባትሽ እየተከታተለሽ ከሆነ ምን ያህል እንደናፈቅሽው፣ ምን ያህል ጊዜ እንደፈለግሽው፣ ልታገኚው እንዴት እንደፈለግሽ፣ ያለሽን ፍቅር ናፍቆት ንገሪን እስቲ።
ሶሪ። ኣነ ክብሎ ዝደሊ ብህይወት ተለኻ ብህይወት ተለኻ ተስፋ ገብር ንልሶ ብህይወት ተለኻ ኣነ ትምኒተይ ክርእየካ፣ ጃስ ክርእየካ ባስታ።
አይዞሽ እንግዲህ በእርግጠኝነት በህይወት ታገኘዋለሽ። ቤተሰቦቹንም እንደምታገኛቸውና አንቺም ከብቸኝነት ወጥተሽ እርግጠኛ ነኝ እህት ወንድሞች ይኖሩሻል ብዬ አስባለሁ። ይህንን ፕሮግራም የሚመለከቱ ሰዎች እንግዲህ አቶ ወይም ብዙነህ ዳምጠው በኤርትራ ባህር ኃይል የነበረ አባቷን ትፈልጋለች እና ያንቺ ስም ማን ነው? በድጋሚ ንገሪኝ።
ሩታ።
ሩታ።
ሩታ ብዙነህ ዳምጠው።
አዎ፣ እንግዲህ ብዙነህ ዳምጠው አባቷ ነው፣ ሩታ ነው የምትሰኘው እሷ። ስለዚህ ቤተሰቦቿን የምታውቁ ወደኛ ዝግጅት ክፍል እንድትደውሉና መረጃውን እንድታቀብሉን፣ እህት ወንድሞችም ካላችሁ ወይም ቤተሰቦች ካላችሁ ይህንን ፕሮግራም የምትከታተሉ እንግዲህ ወደ ዝግጅት ክፍላችን ደውሉና ከቤተሰቦቿ ጋር እንድንቀላቅላት እግዚአብሔር ፈቃዱ ይሁን። አይዞሽ፣ ብዙ ቤተሰብ እያገኘን ያለ ነው። በእርግጠኝነት ቤተሰቦችሽን ታገኛቸዋለሽ።
አሜን።
ስለዚህ ደግሞ በሚቀጥለው ደግሞ ስንገናኝ ለቅሶሽ የሚሆነው የደስታ ነው። እሺ፣ አይዞሽ። በቀጣይ አንድ እንግዳ አጠገብ ያለ አንድ ፈላጊ ወደ እሱ ወስዳችኋለሁኝ። ስምህን ማን ልበል?
ዘካርያስ ዮሃንስ ወልደሰንበት።
ዘካርያስ ዮሐንስ ወልደሰንበት። ከአስመራ ነው የመጣኸው?
Yes.
መቼ መጣህ?
ንኣዲስ ኣበባ ብረቡዕ መፅአ።
አሁን ሰሞኑን የመጣኸው?
ሰሞኑን።
በቅርብ ነው የመጣኸው። አባትህን ፍለጋ ነው የመጣኸው?
ኣቦኻ ደሊኻ ዲኻ መፂኻ?
እዎ።
እሺ፣ አባትህ ማን ነው? ማንን ነው የምትፈልገው? እስቲ ንገረኝ።
እዎ፣ ኣደይ ጓል ወዲ 3 ዓመት ከለኹ እያ ዓሪፋ። ኣብ ከረን ትበሃል ቦታ ኣብኡ ተወሊደ፣ ኣብኡ ክሳብ 3 ዓመት ፀኒሐ። ካብኡ ቤት ምኻ ዝበሃል ቦታ ከድና ማለት እዩ። ሕጂ ብኸምኡ ኣደይ ኣቦይሳ ኣይነገረትናን። ብኸምኣ ዓሪፋ ማለት እዩ ኣብ 3 ዓመት ናተይ። ሕጂ
ከረን ነው ተወልጄ ያደግኩት። እናቴ ደግሞ የ3 ዓመት ህፃን እያለሁ ነው ጥላኝ የሞተችው። ከዛ ከከረን ወደ ኣበይ ኢልካኒ እታ ቦታ?
ፎርቶ ከባቢ።
ከባቢ ፎርቶ።
ፎርቶ ዝበሃል ቦታ።
እዛ ነው።
ኣብኡ ከም ዝነበረ ገለስ
እዛ እንደነበረ ነው
ኣብኡ ከም ዝነበረ ኣቦስ ተሓቢርና ማለት እዩ።
ስለዚህ እናትህ በ3 ዓመት ልጅ እያለህ ነው የሞተችው። ከማን ጋር አደግክ አንተ ታዲያ? ማን ያሳደገህ?
ኣዴኻ ኣብ 3 ዓመት ገዲፋትካ መይታ።
ኣዎ።
ብድሕሪኡ ምስ መን ዓቢኻ?
ዓባይ እያ ነይራ።
አያቴ ነው ያሳደገችኝ።
ምስ ዓባይ ዓብየ።
አያትህ አሁን እዛ ነው ያሉት? በህይወት አሉ?
ዓባይካ ኣበይ ኣላ?
ዓባይ ኣላ፣ ኣስመራ ኣላ።
ኣስመራ።
አስመራ ናቸው ያሉት። ስለ አባትህ ምን የምታውቀው ነገር አለ? እስቲ ምን መረጃ አለ? እዚህ ጋር አሁን ፎቶዎች ይዘህ መጥተሃል።
አዎ።
እዚህ ጋር ማን ነው አሁን ያለው?
ኣብዚ መን እዩ ዘሎ?
የአባቴ ስም እሱ። የአባቴ
እሱ የክርስትና አባት ነው።
እዋ።
አሁን የክርስትና አባትህ ተስፋዬ ከበደ ይሰኛል አይደል?
አዎ።
እዚህ ጋር የክርስትና አባት ተስፋዬ ከበደ ይላል። እዚህ ጋር ያለው አንተ ፎቶ ነው? አንተ ነህ እዚህ ጋር?
ንስኻ ዲኻ?
አንተ ነህ። አንተ ነህ። እሺ፣ እዚህ ጋር ፎቶዎች አሉ። አሁን እዚህ ጋር ያመጣህልኝ እነኚህ የማ ፎቶዎች ናቸው?
እዚኦም ናይ መን ስእሊ እዮም?
እዚኦም ካብኡ ደምፃኦም እዮም፣ ካብ ናይ ከረን ድመፁ እዮም። ኣብኡ ቤት መግብን መስተን ቤሉል ዝበሃል ኣሎ፣ እንዳ መሓዛ ናይ ኣደይ። ካብኡ እሳ ሂባትኒ እዚኦም ሕጂ። ካብኡ እዮም።
የእናቴ ጓደኛ ነው የሰጠችኝ። ቤት ምግቢ ቤሉል የሚባል ከረን ውስጥ አለ።
ምግብ ቤት።
ምግብ ቤት። እና ከዛ እሷ የሰጠችኝ ነው።
ከዚህ ውስጥ እንግዲህ የአባትህ አንዱ ሊሆን ይችላል ብላ ነው እነኝህን ሶስት ፎቶዎች የሰጠችህ።
እዚ ዝሃበትካስ ካብዚኦም ኣቦኻ ክኸውን እዩ ብዝብል ግምት ድዩ?
ኣዎ፣ ብግምት እዩ።
በዛ ግምት።
ስለዚህ እነኚህ ፎቶዎች የትኛው እንደሆነ አታውቅም፣ ግን ከነዚህ ውስጥ የአንተ አባት እንዳለ ነው የምታውቀው።
እዘን ስእሊ ናይ መን ምዃነን ኣይትፈልጥን ኢኻ። ኣብ መንጎኦም ግን ኣቦኻ ክህሉ ከም ዘሎ ግምት ኣለካ?
ኣዎ፣ ናይ ግድን ኣብኡ ኣሎ።
ስለ አባትህ ምንም ነገር አታውቅም? እናትህ ምንም አልነገረችህም?
ነገር ኣይትፈልጥን?
ናይ ኣቦይ ስራሕ?
ብዛዕባ ኣቦኻ ዝኾነ ነገር ኣይትፈልጥን?
ዋላ ሓንቲ ዝፈለጥና የለን ክሳብ ሕጂ።
እስካሁን
ምንም የምታውቀው ነገር የለም።
ኣብ ኣስመራ ጋዜጣ ኣውፂና ገለ መለ ኢና።
መቼ ነው ከአስመራ ወጣ ተብሎ የሰማኸው?
መኣስ እዩ ካብ ኣስመራ ወፂኡ ወይ ገለ ዝሰማዕካዮ?
ኣብዚ ገለ? ናይ ህድማ ገለ ከይከውን። ህድማ ከሎ ገለ። እዚ ናይ ዕግርግር ምሽ ክስታይ ዝኾነሉ።
ኣብ ናጽነት ከባቢ?
ኣብ ናጽነት ድዩ? ቅድሚ ናጽነት እምበር፣ እዚ ናይ ደርግ ነበረ።
እዋ።
ኣብኡ እዩ። እዚ ምፍላይ 81 ዓመተ ምህረት እዩ ብፈረንጂ።
ይሄ በሀበሻ መሰለኝ አይደል? ሐምሌ 12 1981 ይላል። አዎ። ያው ድሮ በኢትዮጵያ አቆጣጠር ስለነበረ። አዎ። አዎ። እሺ፣ እንግዲህ እዚህ ጋር የጥምቀት ወይም የክርስትና ወረቀት አለ። የአባት ስም ዮሐንስ ወልደ ሰንበት።
አዎ።
የአባት ስም ዮሐንስ ወልደ ሰንበት ነው።
አዎ።
ያንተ ስምስ?
ሽምካ መን እዩ?
ዘካርያስ።
ዘካርያስ ዮሐንስ ወልደ ሰንበት ነው ማለት ነው። የእናትህ ስም ቅድስት ግርማይ። የተወለድክበት ዓመተ ምህረት መጋቢት 22 1982 ዓመተ ምህረት ነው። ጥምቀቱ ደግሞ ግንቦት 1 1982 ዓመተ ምህረት ነው። የሕፃኑ ስም ዘካርያስ፣ የንስሐ አባት ሲልና ቀስ አብርሃም ሀጎስ ይላል። የክርስትና አባት ደግሞ ቅድም በፎቶ ያየናቸው ተስፋዬ ከበደ ናቸው። እንግዲህ ይሄ በከረን ነው። የት ነው ይሄ ክርስትና የተነሳኸው?
ክርስትና ኣበይ ተላዒልካ?
ክርስትና ከረን ዳዕሪት ድዩ? ማርያም ዳዕሪት ገለ ዝበሃል ኣሎ።
ቅድስተ ማርያም ገዳም።
ገዳም።
ቅድስተ ማርያም ቤተክርስቲያን ይላል። አዎ። ከረን ያለ ማለት ነው። አዎ። እዛ ነው የተጠመቅከው።
ከረን።
በ1982 ዓመተ ምህረት ነው። እንግዲህ አባቱን ነው የሚፈልገው። እዚህ ፎቶ ይዞልን መጥቷል። ይህ ፎቶ ግን ያው የእናቱ ጓደኛ እዛ ምግብ ቤት ያላት ከረን ላይ ከዚህ ውስጥ አባትህ አንዱ ሊሆን ይችላል በሚል ነው ፎቶዎች የሰጠችው። ግን አባቱን የትኛው እንደሆነ በትክክል አያውቀውም። የአባት ስም ዮሐንስ ወልደ ሰንበት፣ የእናት ስም ቅድስት ግርማይ፣ የተወለደበት መጋቢት 22 1982፣ ጥምቀቱ ግንቦት 01 ወይም 82 ዓመተ ምህረት ነው። ዘካርያስ ዮሐንስ ወልደ ሰንበት ይሰኛል። የክርስትና አባት ሆኖ እዚህ በፎቶም የመጣው ተስፋዬ ከበደ ይሰኛል። ይሄ ነው እንግዲህ ያለን መረጃ። በዚህ ረገድ የምታውቁት ካለ፣ አሁን ከጠራናቸው ሰዎች ወይም ይህን ታሪክ የምታውቁ ካላችሁ በዝግጅት ክፍላችን ከታች በምትመለከቱ ቁጥር በኢትዮጵያ ቁጥራችን ላይ ደውላችሁ ወይም በኤርትራ ቁጥራችን ላይ ደውላችሁ ቤተሰቦቹን እናውቃለን ብላችሁ ልታሳውቁን ትችላላችሁ። ከዚህም በተጨማሪ እንግዲህ በዩቲዩብ ገጻችን ላይ ለ24 ሰዓት ጄቲቪ ኢትዮጵያ መመልከት ትችላላችሁ። እንግዲህ ያለፏችሁን ፕሮግራሞች መመልከት ትችላላችሁ። ስትመለከቱ ኮመንት ስታደርጉ ምናልባትም ቤተሰቦቻችሁን የምታውቁ ካላችሁ ኮመንት ላይ እንድታሰፍሩልን በዚህ አጋጣሚ ለመጠየቅ እንወዳለን። እንግዲህ እግዚአብሔር ይርዳን። ብዙ ቤተሰቦች እያገናኘን ያለ ነውና አንተም አባትህና የአባትህን ቤተሰቦች ወይም ወንድሞች እህቶች ይኖርሃል ብለን እናስባለን። እንደምታገኛቸው ተስፋ እናደርጋለን። እንግዲህ የአቶ ዮሐንስ ወልደሰንበት በህይወት ካለ አባቱ ወደኛ እንድትደውል በአክብሮት እንጠይቃለን። ካልሆነም ደግሞ ልጆች፣ እህቶች፣ ወንድሞች ካሉ፣ ቤተሰቦች ደግሞ ካሉ ወደኛ ደውላችሁ ወንድማችሁን ከቤተሰባችሁ ጋር እንድትቀላቅሉት በዚህ አጋጣሚ በእግዚአብሔር ስም እንጠይቃለን። እንግዲህ ሁላችሁም እንድትተባበሩ እንጋብዛለን። እናመሰግናለን።